ይህ ዲያስፖራ ነው።
በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል ወይንም ገና ምንም እንኳን ሰሜን ምስራቅ ዩኤስ አሜሪካንን ይህንን ያለንበትን ጨምሮ ምድሩ ብርድና አመዳይ ውጦት ቢገኝም ኢትዮጵያውያን የኦርቶዶክስ እምነት ተከታዮች በታላቅ ድምቀት በዓሉን አክብረውታል። ብርዱ በዓሉም ተደምሮ ዛሬ ድረስ ባይለቀንም ሁሉም በየቤቱ እንኳን አደረሳችሁ እየተባባለ ጽዋ እያነሳ እያከበረው ነው። እንኳን አደረሳችሁ ውድ ወገኖቻችን። ኢሳያስ ልሳኑና እኔም ቅድስት አቤኔዘር ከተባባሪዎቻችን ጋር በመሆን እጅ ነሳን። አውደ ዓመቱን አስታከንም የዛሬው ዝግጅታችን ለየት እንዲል ስናደርግ መደበኛ አምዶቻችን አይኖሩም። ከሙዚቃው ገፋ አድርገን መልእክቶቻችሁን በጣልቃ በጣልቃ እያስገባን እንጓዛለን። እናንተ ዘና ብላችሁ የምታደምጡትና ሀሳብ እያጫርን የምንወያይበትም ይሆናል። ከሙዚቃው ጠቃ ብናደርግ ሆን ብለን ነው። የእንኳን አደረሳችሁ መልእክት በመሃል በመሃል የሚሰማ ይሆናል። ዘና ብላችሁ ከዲያስፖራ ጋር ያላችሁን ቆይታ ያማረ እንዲሆን እምነታችን ነው። አሲናይ አሲና ገናዬ ዮሃ አሲናይ ዮሃ አሲና ገናዬ አሲናይ በገና ጨዋታ ዮሃ አሲናይ ዮሃ አሲና ገናዬ። አንተ ምን አለበት ብታግዘኝ በማምላክ።
እዘፍናለሁ ብዬ እንደ ብዙ ሰው አልደፍርምና ነው።
እርግጥ ነው አንዳንድ ሰው ዘፈንኩ ብሎ ራዲዮኑ ተበላሸ እንዴ ሊያሰኝ ይችላል።
እና እኔ ባንጎራጉር አድማጮች ራዲዮ ተበላሸ ብለው ቴክኒሻን ፍለጋ ሊሄዱ ወይም ጣቢያውን ሊያስተካክሉ ነው ማለትሽ ነው?
አንተን ማለት አይደለም።
ችግር የለውም። ሰውየው ሚስቱ ስትዘፍን ቶሎ ብሎ ወጥቶ ግቢውን ማጽዳት ይጀምራል አሉ።
ምን ልሁን ብሎ ነው?
ሚስቱ ጠየቀችው እንደሱ ብላ፣ ሁሌ ሳንጎራጉር ውጭ የምትወጣው ምን እየሆንክ ነው?
ምን አላት?
ጎረቤት እየደበደባት ነው ብሎ እንዳያስብ ነው ብዬ ብሎ ርፍ።
ለነገሩ ዛሬ ዛሬ ለመዝፈን ድምጽ የሌላቸው በኮምፒውተር እያስተጋቡ ድምጻቸውን ማለት ነው ሲደመጡ ጉድ ያሰኘ ነው።
አዎ፣ ባለፈው ሰሞን ታዲያ ስም አንጠቅስም፣ አንዱ ዘፋኝ ኮንሰርት ሰጣለሁ ብሎ ይመጣና ተመልካች ደናሽ ሁሉ ከፍሎ አዳራሹ ጥብብ ይላል።
ያ በኮምፒውተር ሲዘፍን የኖረ ዘፋኝ ዝናውን አሳሳተውና ከመድረክ ሊዘፍን ይወጣና በሌላ ድምጽ ወይም ደግሞ በሌለው ድምጽ ይዘፍን ይጀምራል።
ተመልካች እየጮኸ ስሙን ጠርተው ዘፋኙን ካላመጣችሁ ሲሉ ያመሻሉ። እየዘፈነ ነው እሱ ራሱ ነው ቢሏቸው በጭራሽ ያንን ሰውዬ አምጡ ብለው መች በጅ ሊሉ።
አይጣል ነው እምልህ። ትላንትና እኮ ገና ነበረ።
አውቃለሁ ኪድዬ፣ አንቺም ስትዘፍኚ ከዚያ ከድግሱ ከጠላው እንደመጣሽም ጠርጥሬያለሁ።
እንኳን አደረሳችሁ የክርስትና እምነት ተከታይ ወገኖቻችን በሙሉ።
እንደምን ሰነበታችሁ ውድ አድማጮቻችን።
ለገና ሌሊት ቤተክርስቲያን ምን እንደሆንኩ ነግሬያለሁ።
የወሬውን ዝርዝር ሳላውቀው ነግሬሃለሁ ብሎ መጠየቅ ምን የሚሉት ነው?
እሺ፣ አንዲት አረጋዊት አንቺ ደህና ነሽ? እናትሽ ደህና ናት? ምን ነው ጠፋች ልጄ? አንቺም ዘመድ አስጠላሽ እያሉ ለመልስ እንኳን ፋታ ሳይሰጡኝ በእጃቸው ጉንጬን ጭምቅ አድርገው ይዘው አገላብጠው ይስሙኛል። እናማ አረጋዊቷን አላውቃቸውም። በተለይ እናትሽ ምን ነው ጠፋች ቢሉ አዲስ አበባ ናት ያለችው ምናምን ብዬ ላቋርጣቸው ፈለኩ። በላይ በላዩ ሲናገሩ ዝም ብዬ ሲስሙኝም መሳም ሆነ አይኔ።
ለነገሩ ቅድስት በዛሬ ጊዜ መሳም በቀላል አይገኝምና እንኳንም ተሳሳቱልሽ። ከዚያ በኋላ ምን ሆነ ግን ነገርሻቸው?
ታዲያማ እማማ ተሳስተዋል፣ እኔ ቅድስት እባላለሁ አልኳቸው። መለስ አድርገው እኮ ቅድስት ነሽ የተባረክሽ፣ እረ የለም አያውቁኝም አልኳቸው።
እኔ ምልሽ አልደነገጡ?
ውይ ውይ አይኔ እኮ ደክሟል፣ ይቅርታ የኔ ልጅ፣ እኔ እኮ የእንቶኒት ልጅ መስለሽ ነው አሉኝ። እረ ምንም አይደል እማማ እንተዋወቅ አልኳቸው። ውይ የኔ ልጅ የሀገሬ ሰው ጠረን ንፍቅ ብሎኝ እያቻኮለኝ ብለው መቋሚያቸውን ደገፍ አሉ።
የሀገር ሰው ጋር ሆነው እድል አግኝቶ ማውጋትና መጫወት፣ ምኞትና ተስፋን፣ ፍቅርና ውዴታን መገላለጽ እኮ ታላቅ የመንፈስ ምግብ ነው። በተለይ በተለይ በዚህን መሰል የአውደ ዓመት ሰሞን መንፈሳችንን ለመሙላት፣ ስደት የፈጠረብንን ገዋነት ወይም ባዶነት ለመሙላት አዎን ወገን ወገን ያሰኛል።
እና ታዲያ ዛሬ ዛሬ እርስ በርስ እየተገለማመጥን መሄድ ጀመርን እንጂ በዚህ ሀገር ስንገናኝ ሞቅ ባለ ሰላምታ እንደ ወጉ እንደ የት ባህሉ ብንለዋወጥ በአውደ ዓመቱ እንኳን አደረሳችሁ ብንባባል፣ በአውቶቡስ ይሁን በመደብር ገበያ፣ በባቡር ይሁን በምግብ ቤት እንደምን ሰነበታችሁ ብንባባል ባህላችን ነው፣ ልምዳችን ነው።
ባለፈ አገደሙ ሲገናኙ ባርኔጣቸውን ወንዶቹ ክንብንባቸውን ሴቶቹ ወለቅ አድርገው እንደ ጊዜው የሚስማማ ሰላምታ ማቅረብ ወግ ልማዳችን ነበረ። ታዲያስ ወገን እንደገና እንደምን ሰነበታችሁ?
እንዴት አውደ ዓመቱስ አለፈ? የገና ኳስ ምን እንደሚባል ታውቃለህ?
ሩር ወይም እንቁራ ይባላል።
የገና አጨዋወትስ ታውቃለህ?
የለም፣ እሱን አላውቅም። በንባብና የሚያውቁ የጻፉትን ግን አንብቤያለሁ።
ለነገሩ ስፖርት ባለፈበት የማታልፍ ሰው መሆንህን እንኳን አላጣሁትም።
አሁን የኔን ስፖርተኝነት በአደባባይ መናገር ለምን አስፈለገ?
እንዴ ስፖርተኛ ነህ አላልኩም ሚሱ። ስፖርት ባለፈበት አታልፍም ማለት አይነካካህም እንደማለት ነው።
እሱን ትተን ግን ወደ ገና ጨዋታው ታሪክ ብናመራ አይሻልም? እንዳሰኛኘቱ በገና ጨዋታ የለም ሎሌ ጌታ፣ በገና ጨዋታ አይጎጡም ጌታ እያል ወደ ገና ታሪካዊ መሰረት ብናልፍ። ገና የተባለው መጠሪያ ወይም ስያሜ መነጫው ጌና ከሚለው ክርስቶስ በኢየሩሳሌም ሲወለድ የነበረ የደስታ ጨዋታ ነው ይላሉ ኢትዮጵያውያኑ ሊቆች።
በገና ጨዋታ የለም ሎሌ ጌታ፣ በገና ጨዋታ አይቆጡም ጌታ ተብሎ ከገናው ጨዋታ ጋር ጭፈራው ይቀጥላል። ለጨዋታው ሲታደሙም ፍርሃትና ጠብ የለውም። በሆታና በደስታ ሁሉም ለመደሰት አውደ ዓመቱንም ለማዘከርና አሙቆ አብሮ ለመሞቅ ነው። በዚህ ጨዋታና ውድድር አያድርስ እንጂ ደም ቢፈስ ራስ ቢገመስ ካሳ አይጠየቅም፣ ቂም አይሉም። የቀመሱትን ቀምሶ ደምን አብሶ ወደ ጨዋታው ነው፣ ወደ በዓሉ ነው የሚካሄድ።
በልማዳዊው አጨዋወት እምቧይ ኮለል በይ እምቧይ ኮለል በይ እየተባለ በገነኛው ላይ ይጨፈራል። የመጫወቻው በትር ከበድ ያለና ከወደታቹ የተቆለመመ አይነት ሲሆን እንደ ኳስ ሆኖ የምታጫውተው ሩር ወይም እንቁራ ትባላለች። ሩር የገነኞቹ ኳስ የምትሰራው ብርቱ ከሆነ የቆላ እንጨት ተጠርባና በዕደ ጥበብ ተልጋ ተሞሽራ ነው። አንዳንዴ ደግሞ ሩር ከቆዳ የሚሰሯትም አሉ።
ታዲያ ጨዋታው ከመጀመሩ በፊት መቧደን ይጀምራል። እንጫወት ያሉ አቅማቸው ብርቱ፣ ትዕግስታቸው ሰፊ ብለው ያመኑ በቁጥርም በሁለት አውራ እየተመረጡ ሁለት ቡድን ይፈጠራል። የገና ጨዋታ ከመጋጋሉ ከመፋፋሙ አስቀድሞ ደግሞ እንቁርቋሶ የሚል መቅድሚያዊ ሂደት አለው።
ይሄ ደግሞ ከጌታችን የኢየሱስ ክርስቶስ የልደት በዓል ጋር ያለውን መገናዘብ ሊቃውንቱ ሲናገሩ ሕፃኑ ኢየሱስ ሊወለድ ቀኑ ሲቃረብ መጣው መጣው በሚልበት ጊዜ እናቱ ድንግል የወሊድ ስሜት ተሰምቷት ስለነበረ መንቀሳቀሱን ለማመልከት በጨዋታው መግቢያ እንቁርቋሶ ተብሎ የገናው ጨዋታ ይጀመራል።
የክርስቶስን መወለድ የሰሙና የተረዱ ሁሉ ስጦታቸውን አበርክተውለታል። እንስሳት ሳይቀሩ በቤተልሔም ተገኝተው ሕፃኑን በትንፋሽ አሙቀውታል።
ተአምራቱን ያወቁ ሰብአ ሰገልም ሳጥናቸውን ከፍተው ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ አበርክተዋል።
በዚህ ታላቅ አውደ ዓመት ታላቅ ስጦታ በሰውኛ ሕይወታችን ሰላምና አንድነት፣ ፍቅርና ሐሴት በላያችን እንዲያረብብ በውስጣችን እንዲያብብ ለተቸገሩ፣ ለታረዙ፣ ለተጠቁና ጊዜ ለጎደለባቸው ወገኖቻችን በቸርነትና በልግስና መቆም ነው።
የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት በእኛ ሀገር በተለይ በታላቁ ታሪካዊው ቅዱስ ላሊበላ በልዩ መልክ ይከበራል። በዓሉም ዓለም አቀፍ የጎብኚዎችን መስህብ ሆኗል።
አሁን ይህ ደመቅ ሞቅ ያለ ክብረ በዓል በኢትዮጵያ በቅዱስ ላሊበላ የሚከበረው ልዩ በዓል ነው።
አረ እንደምን አድርጎ ሰራው፣ አረ እንደምን አድርጎ አነጠው፣ የመጥረቢያ እንኳን እጀታ የለው እያሉ ክርስቲያኖች በዚህ ሰሞኑን በሚከበረው የጌታችን ልደት ወይም የገና በዓል ላይ የሚያዜሙትም ግጥም አለ።
አድማጮቻችን ያው ቀደም ሲል እንደነገርናችሁ የተለያዩ አድማጮቻችን ጋር እንደዚሁም ደግሞ የዝግጅታችን ተባባሪዎች ጋር እየደወልን ነው የምንገኘው። በመስመር ላይ አቶ ሳምሶን ይገኛል። ሳምሶን እንኳን አደረሰ።
እንኳን አደረሳችሁ ቅድስት። በጣም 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 ደስ ይላል። ለመላው ኢትዮጵያውያን መልካም የገና በዓል እመኛለሁ።
ለእናንተም።
በጣም ነው የምናመሰግነው። መቼም ያው ይሄንን 15 ቀን ማለት ይቻላል ሶስተኛ ሳምንትን ነው በበዓል እያሳለፍን ያለነው። እንዲህ አንተ ሀገር አሜሪካ ቤተሰብ ላፈራና ደግሞ ቤተሰብ ለሚያስተዳድር ሰው በትክክልም ሶስቱን በዓል ተመልክቶ ነውና ያለፈው። ይህንን በዓል ለማክበር በኢኮኖሚ በምናምን የተቸጋገርከው ነገር የለም?
በበዓል ደረጃ ደስ ይላል። በወጪ ደረጃ ደግሞ ደጋግሞ ያስቸግራል። ግን እድለኞች ነን። ሁለት በዓል ነው የምናከብረው። ነገር ግን በዓል ሁሉ ሲመጣ ሆድ ያስብሳልና አገር ያስናፍቃል። በሀገር ቢሆን ደስ ይል ነበር።
የተከበራችሁ አድማጮቻችን፣ በዚህ በአውደ ዓመቱ ዘወትር የምናነሳው ደግሞ እንብላ የሚለውን ባህላችን ነው። ጥቂት ልንልበት ወሰንን።
መቼም አበሾች አብሮ መብላትና በድግስ የሚስተካከለን የለም። አብሮ መስራቱ ላይ እጅግ ነን እንጂ። እንግዳ ተቀባይ፣ መስተንግዶ አዋቂ የሚሉት ቃላት ከኢትዮጵያዊነት ጋር ቁርኝታቸው የጠበቀ ሆነው የመኖራቸው ሚስጥር ይኸው የቆየ አብሮ የመብላት፣ ተካፍሎ የመኖርና በሰበብ አስባቡ የመደገስ ልምድ ይመስለኛል። በር ዘግቶ መብላትን እንደ ነውር ከሚቆጠርበት ማህበረሰብ መካከል ያደገ ነውና አንዱ የሀገራችን ልጅ የሚያዘወትርበት ምግብ ቤት የገጠመው የተባለውን ፈገግ የሚያሰኝ አጋጣሚ ላካፍላችሁማ። ያዘዘው ምግብ ቀርቦለት ከመመገቡ በፊት ግራ ቀኙን ቃኘት ቃኘት ያደርግና እንብላ ይላል። ይሄ ሰው የሀበሻ ወግ ልማድ ነውና። ከቀናት በአንዱ የገጠመው ግን ለየት ያለ ምላሽ ነበር። የእንብላ ጥሪ የቀረበለት ጎረምሳ እሺ ይልና ለገበታ ሳይሆን ለቡጢ እንደተጋበዘ ሰው የሸሚዙን እጀታዎች ጠቅለል ጠቅለል አድርጎ ጠጋ። ከዚያማ ምን ይጠየቃል? ጎል ጎል የሚያክለውን ጉርሻ ላክ ላክ ያደርግና ጋባዡን ጦሙን ትሪውን ያላዋይ ያስቀረዋል። ከዚያ ቀን በኋላ ይሄ ሰው አበላሉን ቀየር አድርጎ እንብላ ግን ምሳዬ ናት ይል ጀመር አሉ። ጉዳዩ ፈገግ እንደሚያደርግ ባያጠያይቅም አበሾች ያለችንን አራግፈን ከማካፈል ወደ ኋላ የማንል መሆናችንን ያመለክታል። ዛሬ አበሾች እንደ ጨው በተዘራንበት የዓለም ክፍል ሁሉ እንደ ሽሮና በርበሬያችን፣ እንደ እንጀራና ቅመማችን፣ እንደ ቁርጥ እንደ ክትፏችን ሁሉ ውል የሚለንና በየደረስንበት የሚያጅበን ተሰብስቦ የመብላት ልማዳችን መሆኑን አያጠያይቅም። በማንኛውም የኑሮ ደረጃ ከሚገኙ ወላጆች እንወለድ፣ እድገታችን ያለው አራግፎ ማስተናገድ ልምዱ በሆነ ማህበረሰብ መካከል ነበርና የትም ሆንን የትም እርካታ የሚሰጠንና ቅር ቅር የሚለን አብሮ መብላትና በሰበብ አስባቡ መደገስ ሲሆን አይደንቅም። በስዊድን መዲና አንቱ ከተባለው እውቅ የመኪና አምራቾች ዳጎስ ባለ ደሞዝ ተቀጥሮ የሚሰራና ይህ ቀረው የማይባል ኑሮ የሚኖር የሀገራችን ሰው በስልክ ሳወጋው እኔን የራበኝ ምግብ ሳይሆን አብሮ መብላት ነው የሚላት ነገር ዘወትር ልቤን ይነካዋል። እውነት አለው። ክስ ቢሞላ፣ ኑሮ ቢደላደል፣ ሀብት ቢትረፈረፍ ምሉእ የሚያደርገው ደስታን የሚጋሩት ተካፍሎ አብሮ የሚበሉት ወዳጅ ዘመድ ከበብ ከበብ ሲያደርግ ብቻ ነው። የሀገሬ አዝማሪ እንዳለው ከጎራው ዘልቄ እስኪ ልነጋገር፣ ያለ ሰው ቢወዱት ምን ይሆናል ሀገር። ጀንበሪቱ ገባች ጨረቃ ተክታ፣ ያለ ሰው ቢወዱት ምን ይሆናል ቦታ ብሎ ያንጎራጎረው መች ያለ ምክንያት ሆነ? ከሰው ጋር ምግቡ ይጣፍጣል፣ ጨዋታው ይሞቃል። እንኳንስ ድግስና ተድላ ሐዘንም በሰው ያምራል። የኢትዮጵያ አምላክ ከመጠላለፍ ይልቅ መደጋገፍ፣ ከጎሪጥ ከመተያየት ይልቅ እምነትና ንጹህ ፍቅርን፣ ከመከፋፈል ይልቅ እጅ ለእጅ መያያዝን በመካከላችን ያንግስ እንጂ የአብሮ መብላት ወግና ልምዳችንስ የሚያኮራ ነው። እኛና ምግብን አንስቼ መቼም ከስጋ ያለንን ፍቅር ሳልጠቅስ ማለፍ ተገቢ አይደለም። ስጋ እኮ ለኛ ከምግብነት ባሻገር የአክብሮት መግለጫ አልፎም ተርፎም የደረጃ መለኪያም ጭምር ነው።
ድግስ ቢደገስ የቁርጥና የጮማው ጥራት ውለታና ደግነት ቢለካ እከሌ እኮ ያመጣልኝ ሙክት፣ እከሌ ሰርግ የነበረው ቁርጥ ምኑ ቅጡ። ስጋ የጋባዥ መደነቂያ፣ የበላተኛው ወግ ማድመቂያ ነው። ግብዣ በአትክልት፣ በሽሮ፣ በአሳ ምግቦች አውደ ዓመት ስጋ በሌለበት ወይም በጾም ወቅት የሞት ያህል የሚከብደን ብዙዎች ነን። ደሞስ የቁርጥ የክትፎና የጥብስ ስጋ ሸመታው ሰልፉ የዋዛ ነው እንዴ? ሐኪም ቢያስጠነቅቅ ኑሮ ቢወደድ ከስጋ በተለይ ከቁርጥ መነጠል ቀላል አይደለም። የኛ አይነቱ ብላ እንብላ ልማድ እምብዛም ባልተለመደበት የአሜሪካ ማህበረሰብ በተለይ መልክ በሀገሪቱ ደቡባዊ ግዛት ያሉ ህዝቦች እጅግ ቸርና ገበታ ሙሉ ደግሰው የሚያበሉ መሆናቸውን ታውቃላችሁ። በበኩሌ የፍቅር የአክብሮትና የእንክብካቤ መገለጫችን የሆነው ጉርሻ በሌላ የዓለም ሀገራት ይገኝ እንደሆን ብዬ መረጃ ባገላብጥ ሆነ ሰው ብጠይቅ እስካሁን የብቻችን እንደሆነ ነው ያለኝ መረጃ። ኢትዮጵያዊ ያልሆነ ዜጎችን ስጠይቅ በመገረም አይ አንድ ሰው ሌላውን በእጁ የሚመግበው hand feeding፣ አንድም ነፍስ ያላወቀ ሕፃን አሊያም በሽተኛ እልፍ ካለም እድሜ የተጫነው አረጋዊ ከሆነ እንጂ ሙሉ አካል ያለው ሰው በእጅ መመገብ አናውቅም የሚል ምላሽ ነው ያገኘሁት። አዎን ልዩና ደስ የሚል ወግ ሞልቶናል። በዓለም ፊት ቀና ብለን በኩራት የምናሳየው የታሪክ፣ የባህል፣ የጥበብና ሃይማኖታዊ ትውፊቶች ባለጸጋ ነን እኛ ኢትዮጵያውያን። ግና የታደልነውን ጸጋ አክብረን ተንከባክበንና አዳብረን ባገኘነው አጋጣሚ ሁሉ ለማያውቁት በማሳወቅና ለተተኪዎቻችን በወግ ጠብቆ ማስተላለፍ ላይ እንደ አብሮ መብላቱ አልተሳካልንም። አንደኛችን ለሌላችን ህልም ጥረትና ለተሻለ ነገር መፍጨርጨር ከመደሰት ይልቅ አይናችን ደም የሚለብስና አንደበታችን በርታ ግፋበት ከማለት ይልቅ ለሐሜት የሚሰላ ከሆነ አብሮ መውላት መውደድ ብቻውን የትም አያደርሰንም። እንብላ እንደሚለው የተለመደ የገበታ እንቋደስ ጥሪያችን በጋራ እንስራ፣ ተደጋግፈን ተመካክረን እንደግ የሚል ልማድ እንዲኖረን ፈጣሪ ይርዳን።
ቀደም ሲል ከመግቢያችን ስለዚህ ሰሞን ብርድና አመዳይ ነገር አንስተን ነበረ። በሀገር ቤት በርዶኛል ሲባል ወይም ደግሞ በካፖርት ወይ ደግሞ በብርድ ልብስ ሸፍነው ያመልጡት ይመስላል። እዚህ ሀገር ግን ብርድና አመዳይ ወይም እስኖ ሲባል ጭንቅን አለው። የበረዶውን ግድግዳ ደርምሶ ከቤት መውጣት ራሱ ቀላል አይደለም። መላ ልብሶን ከጫንቃው ላይ ቢያውሉትም ባያውሉትም አይሞቅም። ታዲያ ኢሳያስ ልሳኑ አንድ ቧልታይ ወግ አለኝ አለ። ወደዛው እናምራ።
ክረምት በዚህ ወቅት አጠራሩ winter ወቅት አይደለም በዓል እንጂ የሚል ሰው ሲያጋጥም የተከማቸን አመዳይ ወይ በረዶ በአካፋ የመዛቅ ግዴታ ያልደረሰበት ሰው መሆኑን መናገር ይቻላል። የሰሞኑ ብርድ ወገኖቻችን፣ አንድ ወዳጃችን እንደሚለው በማቀዝቀዣ ውስጥ ያሉ ምግቦች አኗኗርን እንዲያስቀናን አድርጓል። ምነው እኔ እዚያ ፍሪጅ ውስጥ በሆንኩ የሚያሰኝ። የውጭው ቁርና ብርድ ሲያንጠረጥር ለብቻው ነው። አዲስ በስደት የመጣ የቅርብ ሰው ደግሞ የዚህ ሀገር ብርድ ፊት ላይ እንደሚጥሚጣ ነው የሚለበልበው ያለውም ፈገግ አድርጎናል። ጥርሶች እንደ ወፍጮ ማሽን ይጮኻሉ። ጣቶች ሁለት ጥንድ ጓንቶችን ለብሰው ደንዝዘዋል። በቀዝቃዛና በዝናባማው የአየር ጠባይ መኖር በውኑ ለደካሞች እኮ አይሆንም። እርግጥ ነው አመዳዩ ልዩ ውበትና ብዙ ቀልዶችን ይዞ ይመጣል። ቆይ ደጃፎቻችንን ደግሞ ከፍተን ምን እንደምናይ እንንገራችሁ። ዛፎች በሚያብረቀርቅ የበረዶ ሽፋን ተሸፍነዋል። መኪኖች ነጭ ስፖንጅ የለበሱ መስለዋል። ግን አየሩ ጥርት ያለና ንጹህ ሽታ አለው። ቆንጆ። እግሮ ወደ ውጭ በወጣ ቅጽበት ታዲያ መቆምና መሄድን ማዘዝ ያዳግታል። በበረዶ ንጣፍ ላይ ሸርታቴ ለመጫወት እንደወጡ ምንጭቁላዎች ወይም ልጆች መሆን አለ።
ይላሉ። እዚህ ሀገር በረዶ ላይ የግል ክብርህና ጥንቃቄ ከፀሐይ አጠገብ እንደተቀመጠ አይስክሪም ይሆናል፣ በፍጥነት ይቀልጣል እንደማለት ነው። እና ሰሞኑን ያው በእኛ ገና ከነጩ ክረምት ገብተን በየቤታችሁ ተቀመጡ የተባልንበት ሆነ። ፈረንጆቹ ነጭ Christmas ወይም white Christmas ለማክበር ልባቸው እንደተመኘ ቆየ። ሳይሆንላቸው ብራና ፀሐያማ ሆኖ አለፈ። መቼ አመዳዩ ቢመጣ ጥሩ ነው ታዲያ? ልክ በእኛ የገና ዋዜማ እናት አባቶች፣ ወንድም እህቶች፣ ሕፃን አረጋውያን ነጭ በነጭ ለብሰው ወደ አብያተ ክርስቲያናቱ ሊሄዱ ባሉበት ዕለት ነጭ በነጭ ሆነ ክረምቱ። ደግሞ ይህም አለ። በበረዶ የአየር ሁኔታ ውስጥ መኖር ማለት የልብስን የመደራረብ ጥበብን መቆጣጠርም ማለት ነው። ራስዎትን እንደ ሽንኩርት ያስቡት ታዲያ። የአልባሳቱ መደራረብ ቤት ውስጥ የቀረ ልብስ ያለም አያስመስልም። እንዲህ ነው። በመጀመሪያ የሙቀት የውስጥ ሱሪ ይመጣል። በሁሉም ቦታ የፋሽን አድናቂዎችን ይህንን ፍርሃት የሚነካ ሐረግ ነው። ከዚያም ሹራብ፣ እንደገና ሌላ ሹራብ፣ ኮት፣ ኮፍያ፣ ጓንቶች፣ ካፖርት እና ቡፍፍ ያሉ ጃኬቶች፣ በቃ ሁሉም ተቀምጦበት ሲታይ ወደ ጠፈር ለመብረር የተዘጋጀ ሰው መስሎ ቁጭ። መጥፎ ልብስ ብቻ እንጂ መጥፎ የአየር ሁኔታ የሚባል ነገር የለም ይላሉ ኖርዲኮች። ደህና ኖርዲኮች በበረዶ ሽንፍር ውስጥ ለ5 ሰከንድ ያህል ስካርፌ ከተንሸራተተ በኋላ ብርድ የነካው አፍንጫዬ ከኔ ለምን እንደሚለይ እስቲ አስረዱኝ ማለት ይገባኝ ይሆናል። ምን ይገርመኛል መሰላችሁ? ስለ አመዳይ እኛ በተለምዶ በረዶ ስለምንለው አወራረዱ በመጀመሪያ ሲወድቅ አስማታዊ ነው። ነጭ ጥጥ ብን ብን የሚል አይነት እና ዓለምን በንጹህ ነጭ ሸፍኗል። ነገር ግን አንድ ቀን ስጡት እና በረዶ ወደ ግራጫማ ደብዛዛ ውጥንቅጥነት ይቀየራል። ወደ ጫማው ምንም አይነት የውሃ መከላከያ ቢያደርጉም እንደምንም ተንሸራቶ ወደ ውስጥ መዝለቁ ግን አይቀርም እና ይከመራል። ከዚያ ደግሞ ከደጃፉ አካፋ ፍለጋ ነው። ለመኪና መንገድ ወይም ለቤቶ መረማመጃውን እጠርጋለሁ ብለው የጀርባ ህመም የተጠቁ ብዙዎች እኮ ናቸው። ብቸኛው የአካል ብቃት እንቅስቃሴ ታዲያ በዚህ ጊዜ ይጀመራል። ከዚያ በኋላ ደግሞ በዚያ ወቅት መኪና ማሽከርከር የስህተቶች ሁሉ ኮሜዲ ነው። በበረዶ የአየር ሁኔታ ውስጥ መንዳት በራሱ የተግባር ፊልም ላይ ጉድ ስሆን እዩኝ እንደማለት። ወደ ቀኝ ሄድኩ ብለው የህንድ የሆድ ላይ ዳንስ ወይም belly dance የሚሉት መኪናዋ ብትጀምር ወይም ተሽከርክራ ወዴት ነበር የሚሄደው እንዳይሉ ዋስትና የለዎትም። ሲጀመር ከበረዶ ለመውጣት ያለው ፈተና ቀላል አይደለም። በዚህ መሃል ነው ወገኖቼ የጌታችን የኢየሱስ ክርስቶስ ልደት በዓልን ያከበርነው። ይሄ አመዳይ ወይም snow ሲመጣ አንድ ደግ ነገር ቤተሰብ ሰብስቦ ከቤት ያስቀምጣል። መቀመጫ ላይ ወስፌ ያለ እንዴ? ምነው ቤት ብትቀመጥ ወይም እግርሽን ይበላሻል የምትባለዋንም ኮረዳ እስር አድርጎ ያስቀምጥና ያፋጥጣል። አንድ ላይ ያቆያል ማለት ነው። ምን ችግር ያለው መሰላችሁ ታዲያ? ሰው ሁሉ በየስልኩ ደግሞ ተከትሎ ይቀመጣል። አረ ወገን አካፋ ጨብጡ እንጂ መንገዱን የሚጠርግም እኮ ሰው ጠፋ ያሰኛል። ቲክቶክና ፌስቡክ እኮ ይህም በረዶ አይጠርጉትም። ወንድሜ ከዊኒፔግ ደግሞ ደወለ። ዊኒፔግ ካናዳ በረዶ ማየት ሳይሆን ፀሐይ ማየት ብርቅ እንደሆነ ነግሮኛል። በረዶ ወረደባችሁ አሉ ብሎ አዳነቀ። አዎን ከመረብን እንጂ እላለሁ። አይ የእናንተ እኮ አቧራ ነው ለኛ ብሎ አናናቀብኝ። አንዱ ትምህርት ምን መሰለህ፣ እዚያኛ ሀገር ሰው በእንዲህ ባለ ብርድ አይለቀስም ይለኛል። እንዴት እለዋለሁ። ውሃ ወደ ላይ ስትረጭ በረዶ የሚሰራበት ቦታ መሆኑን አትርሳ እና እምባህ በረዶ ሆኖ ፊትህ የበረዶ መቀመጫ እንዳታደርገው ነዋ ብሎ አሳቀኝ። ኧረ ጉድ ልንገራችሁ፣ ጎረቤቴ አካፋ ልዋስ ልሄድ ብቅ ብዬ አንድ እግሬ ከደጃፍ እንደወጣ አንሸራቶኝ ሽው ብዬ ደረስኩ። ሳላስበው ቀና ብዬ ሳይ ከሌላኛው ጎረቤት ደጃፍ ሆነና ቸገረኝ። ወይ አካፋው ራሱ ቢመጣ። ኧረ አርፌ ገናዋን ዶሮ ብበላ የሚሻለኝን። ወንድ ልጄ እኮ በረዶ መጥረጉ ኋላ ይደርሳል እያለኝ እኮ ነው የወጣሁት። እሱን አበረታታለሁ ላግዝ ብሎ ይነሳል ብዬ አንድ እርምጃ ብራመድ ሽው ብዬ ከሌላ ጎረቤቴ ዘንድ ተጓዝኩኝ። በሉ ወገኖቼ ተንከባልዬም ብሆን ስመለስ አወጋችኋለሁ። ለዲያስፖራ ብዬ ይህንን ቧልታ ወግ አወጋኋችሁ ለዛሬ። ኢሳያስ ልሳኑ ነኝ። ሰውየው ከቤቱ ወጥቶ እየሄደ ሳለ አንድ የመንደሩ ሰው ያገኘውና ሰላምታ ይለዋወጣሉ። እና ሰማ ሆይ አቶ ከበደ እኮ ሞቱ ይለዋል። ውይ ውይ ምን ሆኖ ሞቱ አለ ድንግጥ ብሎ አዝኖና ከንፈሩን መጦም ጉዞን ይቀጥላል። ያው ሰው ጥቂት እንደሄደ ሌላ የሚያውቀውን የመንደሩን ሰው ያገኝና ሰላምታ እንደገና ይለዋወጣል። ያገኘው ሰው ደግሞ ሰማ ሆይ አቶ ከበደ እኮ ሞቱ ይለዋል። ድንግጥ ብሎ ውይ እንደገና ብሎ ታረፋሉ። ሰው እውነት የማይመስለው በእውኑ በልቡ ያልተቀበለው ነገር ሲኖር የሞተም እንዳልሞተ ያለፈም እንዳላለፈ ይቆጥራል። በወግ ወጉ ማድረግም ይቸግረዋል።
ሰው በነፍስ ወከፍ ይሁን በወል በነጠላ ይሁን በጋራ ከእውነት ጋር ይፋጠጣል። በማህበራዊ ኑሮ ይባል በሌላም እና ፈለገም አልፈለገም በእርግጥ ከእውነት ጋር ይፋጠጣል። መጋፈጥም ግዴታው ይሆናል። ከልቦናው ውስጥ የሸሸው ተድባበ መንፈሱ ያጨናነቀው እውነት አፍጥጦ ግንባር ለግንባር ይገጥመዋል። ከዚህ ከእውነቱ ላለመፋጠጥ ድብብቆሽ የሚጫወት ጊዜውም ቅንጭብ የሚልበት ወይም የሚጠናቀቅበት ምዕራፍ ላይ ይደርሳል። በፍርሃቱ ኩብኩባው ወይ ዋሻው ውስጥ እንደሞቀው እውነቱ ሳይጋለጥ በማይሆን ምክንያት ራሱን እየደለለ እድሜውን ሊፈጅ ግን ይችላል። እውነቱ ግን ቅርጽና ይዘቱን ሳይለውጥ ንጣትና ግርጣት ሳይነካው ሳይቀየር ሳይለወጥ ሳይቀለስ ይቀመጣል። በጊዜው እንደሚገለጥ ያውቅና ዙሪያ ዙሪያውን የሚራመደውን የሰው ፍጡር እውነት ይታዘበዋል።
አልቦ ዘመድ በሚል መጽሐፍ የጻፉትና በስደት በራቸውን ዘግተው ያለፉት የድሮ የቀዳማዊ ኃይለሥላሴ ዘመን አምባሳደር አቶ ብርሃኑ ድንቄ የተኙበትን አፈር ገለባ ያርግላቸውና እውነት የእሳት ችቦ ነው ይሉታል። የእሳቱ ችቦ እውንም ዓይን ያጥበረብራል። የሚንቀለቀለውን እሳት ማየት ያስፈራል። እንደዚያ ነው እውነት። የሰው ልጅ በኑሮ አጋጠመኙ በሚሄደው ጉዞ ደፍሮ ፈረንጆች እንደሚሉት በሬውን በቀንዱ የሚይዙት ሲቆዩንና ብዙውን ግን የእሳቱን ችቦ ላለማየት ዓይኑን እንደሚጨፍነው ያለ ከእውነቱ ጋር ኩኩል የሚጫወት ይበዛል። በየዋህነት በሞኝነት ሰው የሚታየውን እውነት ሆነ ሆን ብሎ ዓይኑን ጨፍኖ ስላላየው እንደሌላ አድርጎም ለመገመት ስለሞከረው የለም ማለት ግን አይደለም። ቢያልፍ ብሎ እውነቱን ላለማሰብ በልቦናው ውስጥም ላለማየት ዓይኑን ጨፍኖ ለመቆየት ይሞክራል እንጂ። ሕሊና ግን ለእውነት መትጋቱ ዓይንንም መከፈቱ ላይቀርና መፋጠጡ አይቀሬ እንደሚሆን ግን መገመት ይቻላል።
በዚህ በቆምንበት የታሪክ መስቀለኛ መንገድ ላይ እውነቱን መናገር የሚገድበት ሁኔታ ይበረታ ይሆናል። የዛሬ የሰው የራስ ወዳድነት ኮሮጆ ለመሙላት ብቻ እውነትን እውነት ለማለት የንጉስን ራቁቱን በድፍረት መናገር መፍራት ይገጥማል። እውነቱን ከመጋፈጥ ጋር የሚመጣ ወይም የሚከፈል ዋጋ አለ። ዋጋው ከውጭና ከሩቅ ሆነው ሲያዩት አስፈሪ ይመስላል። በፍርሃት ይጠመዳል እና ሰው ስለፈራም እውነቱ ሳይገለጥ በጊዜ አደባባይ ሳይታይ የሚቀር ይመስለናል። ፍርሃት ሲወርሰን ተስፋ ጭምር ይታሰራል። ተስፋ ሲጠፋ ደግሞ የህይወት ትርጉምም የለም።
ታዲያ እውነት ሲባል የቱ እውነት የሚል ጥያቄ ደግሞ ያስነሳል። የፍልስፍና ቃና የህይወት ጥሞና ያለበት ጥያቄ ነው። ታዲያ በዚህ አውደ ዓመት እውነቱን እውነት ብሎ ለመናገር እንወስን ብንልስ? የአውደ ዓመት ማስታወሻችንና ስጦታችን ይሁን። አሁን በተከታይነት የሚደመጠው ሳምንታዊው የዲያስፖራ ጥበባዊ ቃል ነው።
ሰውየው ከአንድ ባህር ዳርቻ በጉዞ ላይ እንዳለ አንድ ዋሻ ይመለከታል። በዚያ ዋሻ ውስጥ የተቀመጠ ስልቻ ያገኝና ስልቻውን ሲከፍተው እንደ ኳስ የተደበለበሉ ሸክላዎች በብዛት ያገኛል። ሸክላ ሰርተው ሊያደርቁ ያስቀመጡት መስሎት ስልቻውን ይዞ ይወጣና ከፊት ለፊቱ ወዳለው ባህር አምዘግዝጎ እነዚያን ትናንሽ ኳስ የሚመስሉ ሸክላዎች እየወረወረ ይጫወት ይጀምራል። ጥቂት ያህሉን አርቆ ከባህሩ እየወረወረ እንዳለ አንዱ ከእጁ ይወድቅና እግሩ ስር ሲገመስ ከውስጡ ወርቅ ያያል። ይገረምና ከስልቻው የቀሩትን ሲከፍታቸው ከፊሎቹ ብር፣ ከፊሎቹ ወርቅ፣ ጥቂቶቹ ደግሞ አልማዝ በውስጣቸው አለባቸው። ባገኘው ያላሰበው ደስታ ቢይዘውም አምዘግዝጎ ከባህር ላይ የጣላቸውን በቁጭት ያስብ ጀመረ። ምሳሌው በእግረ ሕሊና ቆም ብለን እናጢን ነው። በፈርጅ በፈርጁ ትርጉሙን እናመስጥር። እነዚያ ሸክላዎች እንደያንዳንዳችን ብናስባቸው በውስጣችን የሕይወት አምላክ የሰጠንን ጸጋ ድብቅ ተሰጥኦ አመልካች ናቸው።
በቅዱስ መጽሐፍ ሰው የፈጣሪ ሸክላ ነው ይባላል። ታዲያ ራሳችንን ብቻ ሳይሆን አጠገባችን ያለውን ወንድማችንን ወይም እህታችንን ብናስብ እነዚያ ሸክላዎች ከውጭ የማያንቆጣቁጡ ወይም የማያበሩ ቢሆኑም በውስጥ ያለው ጸጋና ወርቅ እንዳላቸው አስበን እናውቅ ይሆን? ከዚያም ሌላ ራሳችንን በውስጣችን ተፈጥሮ ስለሰጠችን፣ ስለለገሰችን፣ ስላላበሰችን ምርቃት ወይም ስጦታ እንረዳ እንገነዘብ ይሆን? ጥያቄው እንደተጠየቀ ይቆይና በውስጣችን ይሞግተን። ያ ሰው እነዚያ ሸክላዎችን እያምዘገዘገ ሲጥል ቆየና በመካከል እድል ለግሶት አንዱ ከእጁ ወድቆ ሲሰበር በውስጡ ወርቅ ሲፈልቅ ተመለከተ። ምን ነው ሰው በተባለ ፍጡር ጎረቤታችን ወይም አጠገቡ ያለውን ሌላ አምሳያ ፍጡር እግዚአብሔር እንደሚያየው ቢመለከት ቢያስብ ይላል የንባቤ መለኮት አዋቂ። ጊዜ ወስደን ትዕግስት ኖሮን አንዱን ከሌላው መልካሙን ድብቁን ወርቁን ለማወቅ ቢተጋ በልዩነትና በተቻኮለ ጥላቻ ውስጥ ባልገባን ነበረ። ሰው የተባለ ፍጡር ግን እውነቱ ሁሉ ጅብ ከሄደ ውሻ ጮኸ አይነት ይሆንና ባለመስተዋል ብቻ ነገር ከእጅ ይሾልካል። እንደገና ወደ ሌላ ምሳሌ እንውሰዳችሁ። ሰውየው የተሰበረውን ሸክላ ውስጥ ካገኘው ወርቅ ይልቅ ቁጭት የገባው ሳያውቅ የጣለውና የወረወረው ላይ ነው። ባለመስተዋል በሆነና ከተፈጸመ ይልቅ ካልተወረወረው ላይ የሰው ቀልብ ያርፍ ዘንድ እንደ ማሳሰቢያም ይሆናል። የሆነና ያመለጠው መማሪያ ከሆነ በእጅ ያለንን ማወቅና ማስተዋል ነገም ሌላ ሸክላ ሲያገኙ ወርቁን ሳይመረምሩ እንዳይወረውሩ ማሰብን አመልካች ነው። ይህ የዲያስፖራ ራዲዮ ጥበባዊ ቃል ነበር።
የሚቀደስ ሲቆረስ ነው የሚቀደስ፣ ሲጎዱ እንጂ የሚታደስ፣ ሲያዘቀዝቁ የሚገለጥ ምስጢር የትሑት ልቦና የፍቅር ስር። ከሰው መንደር ከሰው ሥራ ቡይነት ዘልቆ ትዕቢት ሳያፈራ ያነሰ እንደው ሰው የተከፈለ አቀርቅሮ ይሁን ብሎ ዝቅ ካለ የበረከተ ጸጋው አዝናማት ያረጥቡታል። ድምፁ ቃሉ ድህብር ይሆነዋል። ሰው መልአክ መልአክም ሰው ይሆናል። የነፍስ ቁልፉን በበደል ቆልፎ በውጭ ባዶግነት ተንሳፎ ትዕቢቱ እንደ ሲባጎ ቀጥኖ ብኩን ብኩንነቱ ተጭኖ አለው ከሚል ቅዠቱ ተኝቶ የበደል ጽዋ ተጎንጭቶ የሸረሪት ድር ኩራቱን ተመክቶ ደረት ልቦናውን ትዕቢት እያፈነው ልቀደስ ይላል ሰው ተላላው። እንደ መና ቡራኬ ተቆርሶ እንጂ የሚበዛው ሰው ሲሰበር ብቻ ነው ቡራኬ የሚያገኘው። የሰው ቁመና ደምግባቱ ቢያማልል በረከሰ ጣዖት በሥጋ ስግደት ቢኳል ነፍሱ ከብርሃን ቤት የምትኖረው ሰው በሰው ኅብር ስር የሚበራው ራሱን ለቡራኬ ቅድስና ሲሰብር ነው። ዓይኑ ቀዣብሮ ነፍሱ ቢቅበዘበዝ በቅናት ጦር እንደ ሸምበቆ ቢመዘዝ የነግነግህ ፍቺ ጣው ቢሆን የአፍታ ትዕቢት እንደ በጋጉም ሊበን ምጥ እንደያዛት ማፀን ቢቻኮል ዕድሜው የነገር ውስብስብ ሕይወቱን ላይ ፈትተው ሰው የሚቀደሰው አዎ ሲሰበር ነው። ጉስቁልና ጸንሶ ቅጥቃጤን ቢያሳድገው የተጣመመች መንገዱ የምትቀናው ከተስፋው ሙዳይ መባ ስሌቱ የሚደርሰው ከቅጥሩ ከጨለማው የሚወጣው ተንበርክኮ ዝቅ ብሎ ሲቀደስ ነው። አመፃውን ቢያሳምፀው ጉዳት ጸንሶ ቢያጀግነው ትዕቢት አንቆት በደም ጣቱ ቢጠነቁል ያለው መስሎት ቢጀነንም በሐሰት ውል እንቁላሉ የእባብ እቅፍ ኑሮ አዳሩ የአፍታ ወናፍ እፍ ሲሉት ጠፍቶ የሚያርፍ ቋሚ ሆኖ ተገን ጥጉ የሚኮነው ተቀድሶ ለመባረክ ስሙ የሚጠራው ዝቅ ብሎ ሲገኝና ቡራኬውን ሲቀበለው ሰው እንደ ጠዲቅ ሲቆረስ ነው። አዎ ሲቆረስ ነው የሚታደስ፣ ሲጎዱ እንጂ የሚታደስ፣ ሲያዘቀዝቁ የሚገለጥ ሚስጥር የትሁት ልቦና የፍቅር ስር ከሰው መንደር ከሰው ስራ እቡይነት ዘልቆ ትዕቢት ሳያፈራ ያነሰ እንደው ሰው የተከፈለ አቀርቅሮ ይሁን ብሎ ዝቅ ካለ የበረከተ ጸጋ አዝናማት ያረጥቡታል። ድምፁ ቃሉ ውህድ ህብር ይሆነዋል። አዎ ሰው መልአክ መልአክም ሰው ይሆናል። የተከበራችሁ አድማጮቻችን የዛሬው የልዩ የገና መርሃ ግብራችን በዚሁ ተጠናቀቀ። ሳምንት በተመሳሳይ ሰዓትና በልዩ ልዩ ዝግጅቶች እንገናኛለን። እስካሁን አብረናችሁ በመስተንግዶ የነበርነው ቅድስት አቤኔዘር፣ እኔም ኢሳያስ ልሳኑ ከተባባሪዎቻችን ጋር ጤና ይስጥልኝ። መልካም ሳምንት። እስከ ሳምንት።